እንግዲህ የዘር ማጥፋት ወንጀል እንደ ወንጀል በዓለም ህብረተሰብ የተኮነነው ከሁለተኛ ዓለም ጦርነት በኋላ ነው። እና በሁለተኛ ዓለም ጦርነት በጣም አስከፊ የሆኑ ወንጀሎች፣ በተለይም ደግሞ በይሁዳውያን እና በህዳጣን ጂፕሲዎች፣ ኮሚኒስቶች እና በመሳሰሉት ላይ በደረሰ በደል፣ በደረሰ ጭፍጨፋና እልቂት፣ በዛ ላይ ተመስርቶ በ1948 ኮንቬንሽን ወይም በሰው ልጅ ላይ የደረሰ እወጃ የዓለም ህብረተሰብ በሙሉ የተገነዘበው እወጃ ተካሄደ። ኢትዮጵያም ከነዛ ፈራሚዎች አንዷ ናት። እና ይህ ኮንቬንሽን በዛን ወቅት ሁለት አይነቶችን ወንጀሎች ነው የተመለከተው። አንደኛው ዘርን በተደራጀ መልክ አንድን ዘር እንደ ዋና የጥፋት ኢላማ አድርጎ ማጥፋትንና ሌላው ደግሞ በሰብአዊ ፍጡር ላይ የሚደርስን ማንኛውንም አይነት ወንጀል የሚኮንን ነው። በኋላ ደግሞ በሂደት የዩጎዝላቪያ እርስ በርስ ጦርነት ሲነሳ የዘር ምንጠራ ethnic cleansing የተባለው ደግሞ በዚሁ የኮንቬንሽን እንትን ውስጥ ተካተተ። ስለዚህ በአሁኑ በዓለም ህብረተሰብ ዘንድ የሚታወቁት ሶስት ወንጀሎች አንደኛው crime against humanity የሚለው ነው። ሌላው ደግሞ genocide፣ genocide ደግሞ አንድን ዘር በዘሩ ተደራጅቶ የማጥፋት ነው። ይሄ እንግዲህ ለምሳሌ crime against humanity የሚለው በ dictatorial ሀገሮች ውስጥ የሚደርሰውን ግፍ፣ በጦርነቶች ውስጥ የሚደርሰውን እልቂት፣ ሴቶችን የመገሰስ፣ ህጻናትን የመሸጥ የመሳሰሉትን ነገሮች የሚያካትት ነው። ግን genocide ግን እልቂትን ነው፣ የተደራጀ ጥፋት ነው። አንድን ህዝብ እንደ ህዝብ የመጨረስ ነው። Ethnic cleansing እንግዲህ ከዚሁ ከ genocide ጋር አብሮ የተያያዘ ነው። ግዛትን ከማስፋፋት አንጻር አብሮ የተያያዘ ስለሆነ ይሄ genocide ወይም የዘር ፍጅት በዩጎዝላቪያ ላይ የታየው ይሄ ነው። የዘር ፍጅት መሬትንም ከመያዝ ጋር፣ ከማስለቀቅ ጋር፣ ከመጥረግ ጋር የተያያዘ ስለሆነ ethnic cleansing በዛ ውስጥ የተካተተ ሆኗል። አሁን እነዚህ ሶስት ነገሮች ናቸው እንግዲህ አሁን በ genocide፣ crime against humanity እና የዘር እልቂትን እና ethnic cleansing የሚመለከተው። አሁን genocide ወይም የዘር ጥፋት በግለሰቦች አይካሄድም። የግድ የተደራጀ ሁኔታ መፈጠር፣ የተደራጀ ኃይል መኖር ይኖርበታል፣ ወይ በድርጅት ወይ በመንግስት። ከዚህ ውጪ genocide ሊካሄድ አይችልም። እና ለዚህ ደግሞ ሶስት ነገሮች ያስፈልጉታል። እነዛ ድርጅት ያ ድርጅት እልቂት ለመፈጸም የተዘጋጀ ድርጅት ወይም መንግስት ሶስት ነገሮች ይፈልጋል። አንደኛው ለእልቂቱ የሚያስፈልገው ርዕዮተ ዓለም ይፈልጋል። ርዕዮተ ዓለም ያስፈልገዋል ለምንድን ለማጥፋት እንደተነሳ። ሁለተኛው ርዕዮተ ዓለሙን ከነደፈ በኋላ በተከታዮቹ ዘንድ ተቀባይነት፣ ርዕዮተ ዓለሙ ተቀባይነት እንዲኖረው ከፍተኛ ቅስቀሳና ፕሮፓጋንዳ ስራ መስራት አለበት። ይሄ ማለት ምን ማለት ነው? ማኒፌስቶ ያወጣል፣ ማኒፌስቶ ያረቃል፣ ፕሮግራም ይዘ። ሶስተኛው የመጨረሻው ህዝቡን በማኒፌስቶ ከቀሰቀሰና እርምጃ ለመውሰድ ማህበረሰባዊ ድጋፍ ካገኘ በኋላ ወደ እርምጃ መውሰድ ይሄዳል። እነዚህን ሶስት ነገሮች ይዘን ነው ወደ ኢትዮጵያ የምንመጣው።
እነዚህን ሶስት ነገሮች ይዘን ስንመጣ ርዕዮተ ዓለሙ የተቀረጸው መቼ ነው ስንል በተማሪዎች እንቅስቃሴ ላይ ነው። አማራ ነው ለኢትዮጵያ ዋና ተጠያቂ፣ ለኢትዮጵያ ችግሮች በሙሉ ተጠያቂው አማራ ነው፣ ጨቋኙ አማራ ብሔረሰብ ነው ተብሎ single out ተነጥሎ ወጣ ማለት ነው። እና ለዛ ምንድነው የሆነው? ርዕዮተ ዓለም ተሰጠው ማለት ነው። አሁን እንግዲህ የርዕዮተ ዓለም ንድፈ ሀሳብ መጣ። ይሄም በሶቪየት ከመቋቋሙ በፊት ጆሴፍ ስታሊን ሶቪየትን ማለትም ያንን የ monarchy ው መንግስት ለማፍረስ ባደረገው ትንተና የብሔረሰብ ጭቆና እየተካሄደ ነው፣ በጨቋኟ ራሻ የብሔረሰብ ጭቆና እየተካሄደ ነው ብሎ ለአውሮፓ ልምድ ለአውሮፓ ተሞክሮ የጻፈውን እንዳለ በመገልበጥ ለኢትዮጵያ እንትን የተማሪ እንቅስቃሴ ለኢትዮጵያ ያደረገው። ያ ብሔር ብሔረሰብ የሚለውንም ለመጀመሪያ ጊዜ የነገዶች ሀገር ናት፣ የብሔር ብሔረሰቦች ሀገር አይደለችም፣ ግን ብሔር ብሔረሰቦች ሀገር ናት በሚል ያን ንድፈ ሀሳብ ተቀመጠ። ርዕዮተ ዓለም ማለት ነው። እና ያ ርዕዮተ ዓለም የተቀነቀነው በኢትዮጵያ ዩኒቨርሲቲ ውስጥ በትግራይና በአማራ ወጣቶች መሀል ነው። ርዕዮተ ዓለም ሰጡት። በተለይ የአማራ ግንባር ቀደም ሚና ተጫውቷል። እነ ዋለልኝ እነዚህ የሚጠቀሱ ናቸው። እና ያ ርዕዮተ ዓለም ንድፈ ሀሳብ በተማሪ እንቅስቃሴ ውስጥ ተስፋፋ። ዋና ጥያቄ ሆኖ ቀረበ። የአማራ ጨቋኝነት፣ የአማራ የበላይነት፣ የአማራ ዘር በማጥፋት የመሳሰሉት ነገሮች። እንዳውም አንዳንዶቹ ኦነግና ሻዕብያ እንዳውም colonialist ናቸው፣ አማራ colonialist ነው እስከ ማለትም ሄዱ። እና እንግዲህ አሁን ርዕዮተ ዓለም መሰረት ተጣለለት። በኋላ ኢህአፓና መኢሶን ሲሆኑም ይሄ መሰረት ርዕዮተ ዓለም መሰረት አለ ለ genocide። አሁን ይህንን የያዙት እነ ሻዕብያ፣ እነ ኦነግ፣ እነ ወያኔ ሓርነት ትግራይ ይህን ርዕዮተ ዓለም ይዘው ጫካ በመግባት ማኒፌስቶ አወጡ። ሁለተኛው ምዕራፍ የፕሮፓጋንዳና የቅስቀሳ ህዝበ ህብረተሰባቸውን ለማነሳሳት ድጋፍ ለመስጠት ያን አደረጉ። በ1975 የወጣው የወያኔ ሓርነት ትግራይ ማኒፌስቶ አማራ ካልጠፋ የትግራይ ህዝብ ሰላም አያገኝም። ይሄ ትልቅ ውሳኔ ነው። ለአማራ ለኦሮሞ ለትግራይ መኖር አማራ መጥፋት አለበት። ይሄ የጦርነት እወጃ ለመጀመሪያ ጊዜ የ genocide ጅመራ እዚህ ላይ ነው። መግደል አይደለም genocide የሚጀምረው፣ እሱማ ድርጊቱ ሂደቱ ነው። እሱ ዋናው ጦርነት ማወጁ ነው። ስለዚህ ለዘር ጥፋት ወያኔ ሓርነት ትግራይ የዘር ጥፋትን declare ያደረገው ያወጀው በ1975 ላይ ነው። ስለዚህ የአማራ ዘር ጥፋት የተጀመረው በ75 ነው ማለት ነው። ይሄ በደንብ እንዲያዝ ያስፈልጋል። አንዳንድ ሰዎች የተዛባ አመለካከት አላቸው። ግድያው የተጀመረ ዕለት ነው genocide የተፈጸመው ወይም ዘር ማጥፋት የተጀመረው የሚል አመለካከት አላቸው። ነው declare የተደረገ ዕለት ነው የተጀመረው እና ከዛ ቀጠለ። ወደ ተግባር ሲሻገሩ ለመጀመሪያ ጊዜ ወልቃይትና ራያ ላይ ነው የተጀመረው ማለት ነው። ሁለቱ ተቀናጅተው መጡ። አሁን ዘር ማጥፋትና ዘር መጥረግ ethnic cleansing ሁለቱ በቅንጅት። የአማራን ልዩ የሚያደርገው ከሌሎቹ genocide ኦች ሁለቱ ተቀናጅተው ነው የሄዱት። የመሬት መስፋፋትና ዘር ማጥፋት አንድ ላይ ተያይዘው ነው የሄዱት። ስለዚህ ለአማራ ሕዝብ በዘር እንትን መጥፋት ዋና ተጠያቂዎቹ እዚህ ላይ እንግዲህ ወያኔ ሓርነት ትግራይ በመጀመሪያ ኢህአፓ የርዕዮተ ዓለም አስፋፊው ነው። ሁለተኛው ይህን ተቀብሎ ማኒፌስቶ አውጥቶ ወደ ተግባር የሄደው ወያኔ ሓርነት ትግራይና ኦነግ ናቸው። ስለዚህ እነዚህ ሶስቱ ዋና በኢትዮጵያ ውስጥ ለተካሄደው የአማራ genocide የአማራ የዘር ጥፋት ተጠያቂዎቹ እነዚህ ሶስቱ ናቸው። እነዚህ ናቸው እንግዲህ በተደራጀ መልክ። ሁልጊዜ genocide ወይም ዘር ማጥፋት የሚካሄደው በተደራጀ መልክ ነው። ርዕዮተ ዓለም አለው፣ ቅስቀሳ አለው፣ ተግባራዊ ሂደት አለው። እነዚህ ሶስቱ የተቀናጁ ነገሮች ናቸው እና ይሄ በአማራ ሕዝብ ላይ ተፈጽሟል። እስከ ዛሬም እየቀጠለ ነው። ገና ፕሮግራም አላቸው። አሁን በኦሮሞ እንቅስቃሴዎች ውስጥ ገና የግዛት መስፋፋቱ እስከ ወሎ እንደሚሄድ እያወጁ ነው። አሁን በዚህ ለውጥም ውስጥ ግዛታችን እስከ ወሎ ይሄዳል እያሉ ነው። አዲስ አበባን ጨምሮ ማለት ነው። ሸዋን ጠቅልሎ ማለት ነው። ስለዚህ ይህ ምን ማለት ነው? የሸዋ አማራ የሚባለው በሙሉ ገና እየተመነጠረ፣ ከዚህ በፊት እንትን ብለን ለደቡቡ ውስጥ የነበረውን የአማራ ህዝብ ነበር የምናስበው። ይህ ሌላው ቀርቶ አሁን ክልል የሚባለውም እንኳን በአማራ ውስጥ ተጠልሏል የሚባለው እንኳን አማራ ገና እዳው ገና ነው ማለት ነው። ስለዚህ አሁን ማለት የሚቻለው የዘር ማጥፋት በአማራው ላይ በመካሄድ ላይ ያለው የዘር ማጥፋት ሂደት ገና ongoing ነው፣ እየቀጠለ ነው ማለት ነው። ገና አልቆመም ማለት ነው። ምን ይደረግ ብለን ወደ በምንሄድበት ጊዜ አማራ ገና እዳው ከኦሮሚያ ተባረረ እየተባረረ ነው፣ ወይም ከሐረር እየተባረረ ነው፣ ከደቡብ እየተባረረ ነው፣ ከጋምቤላ፣ ከቤኒሻንጉል የሚባለው ነገር እንዳውም በጣም ዝቅተኛ ነገር እንደሆነ፣ ገና ጉዱ ክልል የሚባለውን ቦታ ገና ጦርነት እንደሚጠብቀው፣ ከሰሜን ትግራይ እየመጣ እንደሆነ፣ እየገፋ እንደሆነ አሁንም ጎንደር አካባቢ የምናየው ነው። እንደገና የኦሮሞዎቹም ደግሞ ወደ ላይ ወደ ወሎም እንሄዳለን እያሉ የሚሉትን ሁኔታ በምናይበት ጊዜ ለአማራው የእልቂት ጉዞ ገና በጉዞ በሂደት ላይ ነው ማለት ነው። ስለዚህ ለአማራ ልጆች ምን ይደረግ ብለን በምንልበት ጊዜ እየቤትህ እየመጣ እያንኳኳ አንገትህን እስኪቀላህ ድረስ ነው የምትጠብቀው ወይስ ባለህበት ቆመህ መታገል ነው ምርጫ? ምርጫው ኦሮሞ ውስጥ 15 ሚሊዮን በላይ አማሮች አሉ። እነሱን ሁሉ የሚጠብቅ ገና እልቂት አለ ማለት ነው። ወደ ወሎ የሚዘምት ኦሮሞ አክራሪ እና ፋሽስቶች ወደ ወሎ እንሄዳለን የሚሉ ከሆነ መሀላቸውም ያለውን 15 ሚሊዮኑንም ገና ይጠርጉታል ማለት ነው። ስለዚህ እያንዳንዱ አማራ ምን ይደረግ ብለን በምንልበት ጊዜ ምክንያት ከመደርደር ራሱንና ትውልዱን እንዲቀጥል ከፈለገ ወጥቶ መደራጀት መቻል አለበት። በሚመልከው አደረጃጀት የግድ አንዱ ድርጅት ውስጥ መጠቃለል የለበትም። ዓላማው አማራን ማዳን ነው። የአማራን ሕልውና መጠበቅ ነው። ይሄን ለማድረግ ማመንታት ጊዜ ያልፋል። ምክንያቱም የዘር እልቂት እንደ ሰደድ እሳት ነው የሚሄደው፣ አይቆምም። አንዴ ደግሞ ከተጀመረ አይቆምም። ለዚህ ደግሞ መደራጀት ማለት መደራጀት ነው። ዝም ብሎ መደራጀት አይደለም። ቆሞ መዋጋትንም ይጠይቃል። ቆሞ መመከትንም ይጠይቃል። ስለዚህ ለዚህ ስንል እኔ ጥሪ የማደርገው ለአማራ ትውልዶች በተለይም ለወጣቱ ጨርቄን ማቄን ሳይል መደራጀት አለበት። ራሱን ቆሞ በተወለደበት ቦታ መሀል ሀገርም ምስራቅም ምዕራብም ደቡብም ያለው ሳያፈገፍግ ባለበት ሆኖ ተደራጅቶ መዋጋት መቻል አለበት።